ስለዚህ የትራምፕ ግድቡ ሲጠናቀቅ መጥቼ መርቀዋለሁ የሚለው ጤናማ ትርጉም ነው ያለው።
በጣም ይሄ ግድቡን ቶሎ ቶሎ ጨርሱና ሲጠናቀቅ እኔም መጥቼ አከብራለሁ።
ቶሎ ቶሎ ብቻ ግን አላሉም፣ በተለሳለሰም አሉ።
እንዲመረቅ፣ ሲመረቅ እኔም እገኛለሁ ማለታቸው ምን ክፋት አለው? ይሄ በጎ ሀሳብ አድርገን
በተለሳለሰም አሉ። ቶሎ ቶሎ ጨርሱ ብቻ። አይ፣ አንዳንድ ጊዜ ዲፕሎማሲያዊ ትርጉሙ አሜሪካ በጎ ስታወራና በጎ ሳታወራ ብዙ ጊዜ ከልምድ ተነስቼ ማለት ነው፣ እና ቶሎ ቶሎ ላይ ግን መለሳለስንም ጨምረውበታል። ሌላ በጠቅላይ ሚኒስትር ጽህፈት ቤት ቀርቧል የሚል ነገር አሁን አንስተውልኝ ነበርና ለሚኒስትሮች ምክር ቤት ነው ጠቅላይ ሚኒስትር ጽህፈት ቤት ነው? ምክንያቱም ከዚህ ቀደምም በአንድ መድረክ ላይ እኛ ነን ስራችሁን እየሰራን ያለነው፣ የውጭ ጉዳይ ስራ እየሰራን ነው የሚል ነገር ከክቡር ጠቅላይ ሚኒስትሩም ተደምጦ ነበረና ስራችሁን ተነጥቃችኋል የሚልም ብዙ ዘገባ በተለያዩ መንገዶች እንሰማለን እና እርስዎም አሁን ለጠቅላይ ሚኒስትር ጽህፈት ቤት የሚል ነገር ነገሩኝና ለሚኒስትሮች ምክር ቤት ነው ለጠቅላይ ሚኒስትር ጽህፈት ቤት ነው? ምን ማለት ምን ይከተላሉ? ከፊት የሚቀድሙበት ሁኔታ ለምን አይፈጠርም?
አንተ ስሜነህ በአባይ ጉዳይ ላይ ግብጽ ቀድማለች ብለህ ነው የምታስበው?
የእነሱ ዲፕሎማቶች ቀድመው ነው የሚሄዱት። የማያንኳኩት በር የለም። ከውጭ ሀገራት ጋር ባለን ግንኙነት ሁልጊዜ እንግዲህ የሚገጥመን ችግር ፖሊሲያችን ከዲፕሎማሲ ይልቅ ለደህንነትና ለመከላከያ ትኩረት የሰጠ ነው። ሰጥቶ መቀበል መርሆን በአግባቡ ሚዛን ላይ ያስቀመጠ አይደለም እና አብሮ መሻሻል አልነበረበትም ወይ? እንደዚህ አይነት እንግዲህ የለውጡ ጊዜ ከተጀመረ ምንም እንኳን እርስዎ በተመሳሳይ ልክ በለውጡ ማግስት ወደዚህ መስሪያ ቤት ባይመጡም ከለውጡ እኩል ሊታሰብበት የሚገባ አይደለም ወይ? በተለይ አሁን ዓለም አቀፍ ግንኙነቱ በጣም ወሳኝ በሆነበት ሰዓት ላይ እንዴት ነው ስራችሁን እየሰራችሁ ያላችሁት?
የኢትዮጵያ የውጭ ግንኙነትና የደህንነት ፖሊሲ ቀደም ሲል ላለፉት ወደ 20 ዓመታት አካባቢ የሚጠጋ ያገለገለ እንደነበረ ሁላችንም የምናውቀው ነው። የደህንነትም እንደገና ደግሞ የውጭ ግንኙነትንም የተመለከተ ነው። አሁን ምንድነው ስራውን effectively ከዲፕሎማሲው አኳያ ትኩረት ሰጥቶ መሰራት ያለባቸውን ስራዎች ለመስራት ሲባል የውጭ ግንኙነቱ በምን ላይ ነው ማተኮር ያለበት? የደህንነት አገራዊ የደህንነት ፖሊሲና ስትራቴጂ ያስፈልገናል። ያ አንድ ጉዳይ ነው። በሌላ መልኩ ግን የውጭ ጉዳይ የውጭ ግንኙነት በተመለከተ ደግሞ ራሱን የቻለ ፖሊሲና ስትራቴጂ መኖር አለበት ተብሎ ባለፉት ዓመታት ምናልባትም አንድ ዓመት አካባቢ የሆነው ነው ዝግጅት ሲደረግበት ቆይቶ የመጀመሪያ ረቂቁ ተዘጋጅቶ ለጠቅላይ ሚኒስትር ጽሕፈት ቤት ቀርቧል።
ለምንድን ነው ይሄን ያነሳሁት? ከዚህ ከሀገራት ጋር ያለን ግንኙነት በተለይ ይሄ ሲፈተሽ ውስጡ የታሪካዊ ግንኙነትና በመካከል ያሉ ችግሮችን ነው መሰረት የሚያደርገውና በዲፕሎማሲ መርህ ደግሞ መሰረት እንደዚህ አይነቱ ነገር ቢያንስ ቢሆን እንኳን መጻፍ የለበትም። ምክንያቱም በመተማመን መርህ ላይ ተመስርቶ ከሀገራት ጋር የሚደረግ ግንኙነት ላይ እንከን ስለሚፈጥር የሚል ነገር አለና በተለይ የብዙዎች ሀገራት የቅድሚያ መነሻ zero problem የሚባለው አይነት ነገር ነውና በሱ ደረጃ ነው ወይ እየተዘጋጀ ያለው? እስከ መቼ ስንጠብቅ ይሄን አዲስ ረቂቅ ማሻሻል?
እንግዲህ ቀደም ሲል በወቅቱ በነበረው እሳቤ የውጭ ግንኙነታችን ዞሮ ዞሮ ነገም አሁንም ቢሆን ዞሮ ዞሮ የውጭ ግንኙነት ከደህንነት ጋር የተቆራኘ መሆኑ ምንም ጥርጥር የለውም። ነገር ግን የውጭ ግንኙነት በሚደረግበት ጊዜ ወይም ደግሞ አቅጣጫዎቹ መሆን ያለባቸው ራሱን የቻለ ራሱ ካቀራረቡ ጀምሮ ዲፕሎማቲክ የሆነ መሆን መቻል አለበት። እንግዲህ አሁን እየተዘጋጀ ያለው ማለት ተዘጋጅቶ ረቂቁ ለጠቅላይ ሚኒስትር የቀረበው የውጭ ግንኙነት ፖሊሲ ዋነኛ የሚያጠነጥነው ምንድነው? የኢትዮጵያ የውጭ ግንኙነት መርሆዎቹ ምንድን ናቸው? ሁለተኛ ፖሊሲና ስትራቴጂዎቹ ምንድን ነው መሆን ያለባቸው? እና ዝርዝር የአፈጻጸም ጉዳዮችን የያዘ ነው።
የመርሆቹ ስንል ምንድን ነው? ኢትዮጵያ የምትታወቅባቸው ቀደም ሲል በታሪኳ የምትታወቅባቸው ጉዳዮች አሉ። ለምሳሌ ኢትዮጵያ እንደ ሀገር ጠብ ጫሪነት ወይም ደግሞ የወራሪነት ታሪክ የላት። ሰላማዊ የሆነ ግንኙነት ነው ብዙ ጊዜ የውጭ ግንኙነታችን ታሪካዊ እንትኑ ይሄ ጎልቶ መውጣት አለበት። ሰላማዊ ችግሮች ሊያጋጥሙ ይችላሉ። እነዚህ ከግንኙነት ጋር በሀገሮች መካከል የሚኖሩ ግንኙነቶች ሰላማዊ በሆነ መንገድ በድርድር በውይይት ችግሮችን የመፍታት መርህን መሰረት ያደረገ። እንደገና ኢትዮጵያ ሌላ የምትታወቅበት አለ። በዓለም አቀፍ ደረጃ የ multilateralism የምታከብር አገር ናት። የተባበሩት መንግስታት ድርጅቶች፣ የአፍሪካ ህብረት፣ የተለያዩ ዓለም አቀፍ ድርጅቶች መስራች ሀገር ናት ኢትዮጵያ። አሁንም ለዛ ትኩረት የምትሰጥ መሆኑ እንዲሁም ደግሞ በዓለም አቀፍ ደረጃ በሀገሮች መካከል በሁለት ሀገሮች በብዙ ሀገሮች መካከል በሚኖርበት ግጭቶች ሊኖሩ ይችላሉ። በእንዲህ አይነት ሁኔታዎች ገለልተኝነትን አቋም የመያዝና በሰላም ችግሮችን ለመፍታት አጋዥ ሚና የምትጫወት ሀገር የመሳሰሉ መርሆዎች ተብለው የተቀመጡ ነገሮች አሉ። እንደዚሁም ከጠቅላላ ይሄን ለማስፈጸም ኢትዮጵያ የውጭ ግንኙነቷ በምንድን ነው ማተኮር ያለበት፣ ምን ላይ ነው ማተኮር ያለበት፣ ስትራቴጂዎቹ ምንድን ናቸው መሆን ያለባቸው የሚሉትንም ለማስቀመጥ ተሞክሯል። አንደኛ የኢትዮጵያ ዲፕሎማሲ እንደ ፖሊሲም እንደ አቅጣጫ ይዞ የሚሄደው ሰላማዊ የሆነ ግንኙነትን ነው። ኢትዮጵያ ከጎረቤቶቿ ጋር፣ ኢትዮጵያ ከሌሎች ሀገሮች ጋር ሰላማዊ የሆነ ግንኙነት፣ በሀገሮች መካከል ሰላማዊ የሆነ ግንኙነት እንዲዳብር ማገዝ፣ በዓለም ደረጃ ሰላምን ለማስከበር በሚደረጉ ጥረቶች ውስጥ ግንባር ቀደም ሚና መጫወት የመሳሰሉትን ከሰላም ጋር የተያያዙ ስራዎችን ማዕከል ያደረገ አቅጣጫ ነው አንደኛው። ሁለተኛው ልማትን ማዕከል ያደረገ የግንኙነት ስትራቴጂ ነው። ይሄ ማለት ምንድን ነው? ኢትዮጵያ ከድህነት ተላቃ ወደ ብልጽግና ለምታደርገው ጉዞ የልማት ዓላማዋን ለማሳካት የኢትዮጵያ ምርቶች በውጭ ሀገር ገበያ ማግኘት አለባቸው። የውጭ ኢንቨስተሮች ወደ ኢትዮጵያ መጥተው ኢንቨስት ማድረግ አለባቸው። ቱሪዝም ወደ ኢትዮጵያ፣ ኢትዮጵያ ብዙ የተፈጥሮና ሰው ሰራሽ ሀብቶች ያሏት አገር ናት። እነዚህ የቱሪዝም መስኩን የማልማትና አገሪቱን የማስተዋወቅ ስራ ማዕከል ያደረገ የቱሪዝም ልማት አቅጣጫ መከተል፣ እንደዚሁም ደግሞ በልማት ላይ ብድርና እርዳታ የልማት ጥረታችንን ለማገዝ የሚያስችሉ የፋይናንስ ድጋፍ የምናገኝበት ሁኔታ የማሰባሰብ የመሳሰሉት አቅጣጫዎችን ነው። ሌላ በጣም ለየት ያለው ምናልባትም ከፊተኛው ቀደም ሲል ከነበረው ለየት የሚያደርገው ዜጋ ተኮር የሆነ አቅጣጫ የኢትዮጵያ የውጭ ግንኙነት አንዱ እንደ ስትራቴጂ የተያዘ ኢትዮጵያውያን በየትም ሀገር ሊኖሩ ይችላሉ፣ በየትኛውም ዓለም፣ ነገር ግን መብትና ጥቅማቸው ተከብሮ የሚኖሩበትን ሁኔታ ለመፍጠር ድጋፍ የማድረግ፣ ይህንን አቅጣጫ ተከትሎ እገዛ የማድረግና ለኢትዮጵያውያን መብትና ጥቅም የመቆም ነው። ሌላ እንደ ስትራቴጂ የተያዘው የ public ዲፕሎማሲን ማዕከል ያደረገ የውጭ ግንኙነት ስራ በመንግስት ወይም በውጭ ጉዳይ ሚኒስቴርና በሚስዮኖቹ አማካኝነት ብቻ ሳይሆን በተለያዩ ኢትዮጵያውያን ግለሰቦች፣ ምሁራን፣ think tank፣ ሚዲያዎች፣ የተለያዩ አካላት የሚሳተፉበት የዲፕሎማሲ ስራ መስራትን ማዕከል ያደረገ ነው። በዚህ መንገድ እንግዲህ ይሄ የተዘጋጀው በቅርብ ጊዜ ይጠናቀቃል።
በውጭ የሚኖሩ ዜጎችንስ እንደ አንድ የፖሊሲ ምሰሶ ያየዋል?
ዜጎችን ስንል እኮ እሱ ነው። ኢትዮጵያውያን ቅድሚያ ይሰጣል እና ትውልደ ኢትዮጵያውያን በአንድ መሰረት አድርጎ የሚነሳ ነው ፖሊሲው ማለት ነው።
ሌላ በጠቅላይ ሚኒስትር ጽህፈት ቤት ቀርቧል የሚል ነገር አሁን አንስተውልኝ ነበርና ለሚኒስትሮች ምክር ቤት ነው ጠቅላይ ሚኒስትር ጽህፈት ቤት ነው? ምክንያቱም ከዚህ ቀደምም በአንድ መድረክ ላይ እኛ ነን ስራችሁን እየሰራን ያለነው፣ የውጭ ጉዳይ ስራ እየሰራን ነው የሚል ነገር ከክቡር ጠቅላይ ሚኒስትሩም ተደምጦ ነበረና ስራችሁን ተነጥቃችኋል የሚልም ብዙ ዘገባ በተለያዩ መንገዶች እንሰማለን እና እርስዎም አሁን ለጠቅላይ ሚኒስትር ጽህፈት ቤት የሚል ነገር ነገሩኝና ለሚኒስትሮች ምክር ቤት ነው ለጠቅላይ ሚኒስትር ጽህፈት ቤት ነው? ምን ማለት ነው?
እንግዲህ የሚኒስትሮች ምክር ቤት ጽህፈት ቤት የጠቅላይ ሚኒስትር ጽህፈት ቤት ነው። በተመሳሳይ እንደገና ደግሞ የሚኒስትሮች ምክር ቤት ሰብሳቢ ጠቅላይ ሚኒስትሩ ናቸው። ሌላ ግልጽ መሆን ያለበት የኢትዮጵያ ዲፕሎማሲ በበላይነት የሚመሩት ጠቅላይ ሚኒስትሩ ናቸው። ይሄ የታወቀ እንትን ነው ማለት ነው። እና ከዚህ አኳያ በትስስር፣ በቅንጅት መሪዎች አቅጣጫ ያስቀምጣሉ። ምናልባትም በዓለም ደረጃ ተቋሞች የመሪዎችን ፍላጎትና interest ያንን ተከትለው በዝርዝር ጉዳዮችን የማስፈጸም ኃላፊነት ጭምር ነው ያለባቸው እንጂ የጠቅላይ ሚኒስትር
እሱ ምንም ጥያቄ የለውም። ግን ዝርዝር ጉዳዮች ውስጥ ምክንያቱም አሁን በቅርብ ጊዜም ቀድሞ የነበሩት የዚህ የውጭ ጉዳይ መስሪያ ቤት ኃላፊን አንድ ቃለ ምልልስ ተመልክቼ ነበረና መስሪያ ቤቱ ፈርሷል፣ ብዙዎችም ይህን አስተያየት ይሰጣሉ። ልክ ነው። በክቡር ጠቅላይ ሚኒስትሩ ሊመራ ይችላል፣ አቅጣጫ ሊቀመጥ ይችላል። ከዚያ ባለፈ ግን ዝርዝር ጉዳዮች ላይ ስራችሁን ተነጥቃችኋል ወይስ አልተነጠቃችሁም?
የውጭ ጉዳይ ሚኒስትር እኮ እንዲያው ዝም ብሎ ወደ ጎን ሊገፋ የሚችል መስሪያ ቤት አይደለም። ብዙ እውቀት ያላቸው፣ ችሎታ ያላቸው ዲፕሎማቶች ያሉት መስሪያ ቤት ነው። እንደገና ወደ 60 የሚደርሱ ሚስዮኖች ያሉት ተቋም ነው። ይሄ እነዚህን ሚስዮኖች የሚያንቀሳቅሳቸው ውጭ ጉዳይ ሚኒስቴር ነው። ውጭ ጉዳይ ሚኒስቴር ደግሞ ስራውን የሚሰራው አንደኛ በሕግና በአዋጅ የተሰጠው ስልጣን አለ። ሁለተኛ እንደገና ደግሞ በዕለት ተዕለት እንቅስቃሴው ደግሞ ከወቅታዊ ጉዳዮች ጋር በተያያዘ ከጠቅላይ ሚኒስትሩ የሚያገኘው አቅጣጫ ድጋፍ አለ። ይሄ ተሳስሮ መሄድን ያመለክታል እንጂ፣ ተቀናጅቶ መሄድን ያመለክታል እንጂ ስራውን መነጠቅ አያመለክትም።
እርስዎ ከመምጣቱ በፊት የነበረውን ገምግማችሁ ፈትሻችሁ አዳዲስ የተለያዩ አቅጣጫዎች አስቀምጣችሁ ስራ የምትጀምሩ መሆኑ ታሳቢ ተደርጎ ብዙ ጥናቶች ስመለከት ወይም እዚህ መስሪያ ቤት ላይ ከሚቀርቡ አንዳንድ ሀተታዎችን ሳይ ይሄ የውጭ ጉዳይ መስሪያ ቤት የሚባለው በጥናት ከማያምኑ መስሪያ ቤቶች መካከል በግንባር ቀደምትነት የሚጠቀስ ነው። ስራ ሁሉ የእሳት ማጥፋት አይነት እንጂ የተጠናና የሰከነ ዲፕሎማሲያዊ ግንኙነትን አይከተልም። የሁኔታዎች ትንተናና የወደፊት ትንበያም የሚባል ነገር አያውቅም። ለዚህ ተብሎ የተመሰረተም ብቁ ማዕከል የለውም። ስትራቴጂያዊ አስተሳሰብና አሰላለፍ የተከተለ መርህንም የሌለው መስሪያ ቤት ነው ይባላል እና የእርስዎ አስተያየት ምንድን ነው?
እንግዲህ የውጭ ጉዳይ ሚኒስቴር አንጋፋ መስሪያ ቤት ነው ብያለሁ። ምናልባትም ኢትዮጵያ ካሏት ተቋሞች ብዙም ሲፈርስ ሲዘጉ ብዙዎቹ እንደገና መልሰው ሲታጠፉ ሲዘረጉ የኖሩበት ሁኔታ እንዳለ እንገነዘባለን። ይህ መስሪያ ቤት ረጅም ጊዜ በተደራጀበት አግባብ የኖረ፣ በየጊዜው ከሚመጣው የመንግስት አስተዳደር ጋር ሁኔታዎቹን እያጣጣመ እየተንቀሳቀሰ ያለ መስሪያ ቤት ነው። ይህ ማለት ምን ማለት ነው? መስሪያ ቤቱ፣ የውጭ ጉዳይ ሚኒስቴር ከሌሎች መስሪያ ቤቶች በተሻለ መንገድ ይህ organizational memory የምንለው አንድ የተቋምነት መለኪያ የሆነው ሲጀመር ጀምሮ የሄደባቸው መንገዶች ከጊዜ ወደ ጊዜ እየደመረ እየደመረ ጥሩም ሊሆኑ ይችላሉ፣ ጥሩም ያልሆኑ ሊሆኑ ይችላሉ። የዚህ አይነት ስርዓት ያለው መስሪያ ቤት ነው። አንድ። በሁለተኛ ደረጃ መስሪያ ቤቱ ብዙ ዲፕሎማቶችን እና ሚስዮኖች አሉት፣ ወደ 60 የሚደርሱ ብያለሁ። እነዚህ በዓለም ደረጃ የተበተኑት ያሉት ዲፕሎማቶቹ የሚሰሩት ምንድን ነው? ከየሀገሩ ሁኔታ የኢትዮጵያን ግንኙነት ይገመግማሉ። ወቅታዊ ሁኔታዎቹን ይመዝኑና ከዛ ላይ ተነስቶ ምን አይነት የውጭ ግንኙነት፣ ምን አይነት ዲፕሎማሲ ብንሰራ ይሻላል የሚለውን በእቅድ እንዲመራ የሚያደርግበት ሁኔታ አለ። በእርግጥ እንግዲህ ምንድነው፣ ኢትዮጵያ ጠንካራ ተቋሞች አሏት ብሎ መውሰድ አይቻልም እንደ ሀገር። የውጭ ጉዳይም የኢትዮጵያ የህብረተሰብ እድገትና የኢትዮጵያ መንግስት ጥንካሬ እና ድክመት አንዱ የሚታይበት መስሪያ ቤት ነው ማለት ነው። ስለዚህ ተቋሙ መሆን የሚገባውን ያህል ሆኗል ብዬ አልገምትም።
ግን እኮ አሁን ካለበት አሁን መሆን የሚገባውን ያህል አልሆነም እርሶ ይላሉ እንጂ ብዙዎች ደግሞ ማሳያዎች እያቀረቡ የእርሶን ሀሳብ የሚከራከሩ አካላት እንዲያውም በድሮ ታሪክ እየኖርን ካልሆነ በስተቀር በአፍሪካም ሆነ በዓለም አቀፍ ደረጃ የነበራት ገናናነት ሀገራችን በቀድሞ ከነበሩት ዲፕሎማቶቻችን አኳያ ታይቶ የድሮውን እንጂ አሁንማ እንደውም ዲፕሎማሲያችን ደርዝ የለሽና ፈዛዛ ነው።
ልክ ነው። የኢትዮጵያ ክብር እና ተደማጭነት ከታሪኳም ይመነጫል ብያለሁ። ባለፉት ዘመናት ከተሰሩ ስራዎችም ከዛ ጋር እያደገ እያደገ እየተደመረ ተጨማሪ እሴት እየሆነ የመጣው የዲፕሎማሲ ጥሪት አለ ብሎ መውሰድ ይቻላል። አንድ ተቋም እኮ ጥሩ የሚያሰኘውም ይኸው ነው። አንድ ሀገርም ጥሩ የሚያሰኘው ሁሉም በመጣበት ጊዜ የፊቱን እያፈረሰ ኋለኛውን አዲስ የየራሱን የሚሰራበት አይነት ነገር መሆን የለበትም። ከፊተኛው እየተደመረ እየተደመረ የኢትዮጵያ የዲፕሎማሲና ኢትዮጵያ ተሰሚነት ያላት ሀገር እንድትሆን ምናልባት አጼ ኃይለሥላሴ ትልቅ ሚና ተጫውተው ሊሆን ይችላል። ግን እሳቸው ባሉበት ዘመን ብቻ የተሰራ ታሪክ ነው ኢትዮጵያ እንደ ተደማጭ ያደረጋት ብሎ መውሰድ ደግሞ ትክክል አይሆንም። ምክንያቱም ከዛ ወዲህ ያሉ መንግስታትም የየራሳቸውን አስተዋጽኦ አበርክተውበታል፣ በኢትዮጵያ ተደማጭነት ማለት ነው። ይሄ ሁኔታ አሁንም አለ ብዬ ነው እኔ የማምነው። እንግዲህ አንዳንዶቹ ሰዎች እንዳልከው እኔም እሰማለሁ፣ የኢትዮጵያ ዲፕሎማሲ በአጼ ኃይለ ሥላሴ ጊዜ ቀረ ብለው የሚናገሩ ሰዎች እሰማለሁ። ነገር ግን ከዛ ወዲህ ኢትዮጵያ ተሰሚነቷ በንጉሱ ጊዜ በነበረው ብቻ፣ በዛ ወቅት በነበረው በተሰራ ስራ ነው ካል፣ ከዛ ወዲህ ያሉትን የተሰሩትን ዲፕሎማሲያዊ ስራዎች የሚያጎድፍ ወይም ዝቅ የሚያደርግ ስለሆነ ትክክል ነው ብዬ አላምንም። ያኔ የተሰራ ስራ አለ። ምናልባትም ፋውንዴሽኑ
እስቲ አንድ እንትን እናርግ፣ ማሳያ እናቅርብ። ይወራል ሳይሆን ልክ ነው ብሎ ለመውሰድ በሚያስችል ደረጃ ዛሬም እኮ በአመራርነት ደረጃ በሙስና፣ በአቅም ማነስ፣ በተለያየ መልኩ ተገምግመው ሲወርዱ አደባባይ ላይ አይናችን የሚያያቸው አመራሮች ናቸው። ዛሬም አምባሳደር እየሆኑ ቢችሉት ኖሮማ እኮ እነ ግብጽ ይህን ያህል የበላይነት አይዙብንም። በየቤቱ በር እኛ እኮ የሆነ ነገር እሳት ኮሽ ባለ ቁጥር ኮሚቴ እየተቋቋመ አሁን በየሀገሩ ሲዞሩ የነበሩት ክብርት ፕሬዚዳንቷና የቀድሞ ክቡር ፕሬዚዳንት ናቸው አይደል? በአባይ ጉዳይ ባለፈው አንዳቸው በአፍሪካ አንዳቸው በአውሮፓ ሲዞሩ ነበረ። ምን ሲሰሩ ነው እነዛ ነው። ስለዚህ እነዚህ አካላት አሁን ያሉን በየቦታው የምናያቸው ዲፕሎማቶች ሁሉንም እንኳ ማለት ባይቻል አብዛኞቹ መጦሪያቸውን እየወሰዱ አይደለም። ይሄ አይደለም እውነታው ነው የብዙዎቹ መከራከሪያ።
የመጦሪያ ነው የሚለው ስህተት ነው። ለምንድን ነው ስህተት ነው የምለው? ምንድን ነው? ልክ ነው። በመንግስት
እሺ፣ ማሻሻ ነው ብለን እናሻሽለው። እሺ።
ቆይ፣ በመንግስት የተለያዩ መስሪያ ቤቶች ያገለገሉ ፖለቲከኞች አምባሳደር ሆነው ይሾማሉ። ትክክል ነው። እንደገና ደግሞ በውጭ ጉዳይ ገና ከወጣትነታቸው ጀምረው በዛው career ኡን ተከትለው ያደጉ ደግሞ አምባሳደሮች፣ ዲፕሎማቶች አሉ። አምባሳደር የሚሾመው ከሁለት አቅጣጫ ነው ማለት ነው። ከመስሪያ ቤቱ ነባር ሰራተኞች፣ በተመሳሳይ ደግሞ ሚኒስቴር ከነበሩ፣ የተለያየ በፖለቲካ ሹመት ላይ ከነበሩ አካላት። ይሄ የኢትዮጵያ ብቸኛ ጉዳይ ተደርጎ መወሰድ ያለበት አይመስለኝም። ማንኛውም ሀገር የውጭ ግንኙነት ፖሊሲና ስትራቴጂን ያስፈጽምልኛል ብሎ መንግስት ያመነበትን አካል የመመደብ ስልጣንም ኃላፊነትም አለው። በሁለተኛ ደረጃ የሚኒስትሮች ሆነው ያገለገሉ ሰዎች የሀገራቸውን ሁኔታ ያውቃሉ። ስለ ሀገራቸው የሀገራቸው ፖሊሲ ስትራቴጂ ይገነዘባሉ።
ሀገራቸው ከልማት፣ ከሰላም፣ ከዲሞክራሲ አኳያ በውጭው ዓለም ልታገኝ የሚገባትን ድጋፍና ኢትዮጵያ በዓለም ሕብረተሰብ ዘንድ ተደማጭነትና ተቀባይነት ያላት ሀገር እንድትሆን ዲፕሎማሲ ከመስራት አኳያ በሚኒስቴርና በተለያየ የፖለቲካ ኃላፊነት በቆዩበት ዘመን ያካበቱት ልምድ አስተዋጽኦ ያበረክታል እንጂ ከሚኒስቴርነት ስለተነሳ ከሚኒስቴር የነበረ ሰው አምባሳደር ሆኖ ማገልገል የለበትም ወይም ዲፕሎማት ሆኖ ማገልገል የለበትም የሚለው ትክክል አይደለም።
ግን ብዙ ጊዜ እኮ ግን ብዙ ጊዜ ታዲያ በዓለም አቀፍ መድረኮች፣ በአፍሪካ የሚሆን በዓለም አቀፍ መድረኮች እኮ ብዙ ጉዳይ ሲኖረን፣ ፈተናም ሲገጥመን ጉዳያችን የሚያልቀው ወይም ከፈተና የምንላቀቀው በምናቋቁመው ኮሚቴ እንጂ በእነሱ አመርቂ ስራ እንዲጀግነው አደባባይ ላይ ይሄ እናደረጉ የሚል
የግንዛቤ ችግር አለ ማለት ነው። ለምንድን ነው? ቅድም ያነሳቸው ሰዎች አሉ። ልክ ነው፣ ትክክል። ትልልቅ አመራሮች የሀገራቸውን ጉዳይ ይዘው የተለያየ ዓለም ዙረዋል። እነሱም ከሚኒስተርነት ከፖለቲካ ዓለም የሚመጡ ጭምር ናቸው ያሉበት። በሁለተኛ ደረጃ የዲፕሎማሲ ስራ የሚሰራው እኮ ለምሳሌ አሁን ሚስዮኖቻችን የአባይን ጉዳይ አንስተሃል። ባሉበት አገር፣ በሚኖሩበት አገር፣ እዛ ሀገር ላይ የዛን ሀገር መንግስት ግንዛቤ እንዲኖረው በማድረግ፣ በሁለተኛ ደረጃ እዛ ሚስዮኖቻችን ለምሳሌ ለንደን የሚኖር አምባሳደር ለንደን ላይ ተቀማጭነት ያላቸው የተለያዩ አገሮች ሚስዮን መሪዎችና ዲፕሎማቶችን እያገኘ ስለ አባይ ጉዳይ የማስረዳት ኃላፊነት አለበት። ይሄ በተጨባጭ ሲሰራ የቆየ ነው ማለት ነው። አንዳንዱ ቦታ ላይ እዛው ባሉት ዲፕሎማቶች ይሰራል። ሌላ ደግሞ ሌላ ጊዜ figure በሆኑ ከፍተኛ ተደማጭነት ባላቸው ሰዎች ደግሞ የሚሰራበት ሁኔታ አለ እንጂ ዲፕሎማሲውን በኮሚቴ እየተደራጀ በሚሄድ ሰው ምናልባትም በጣም ትንሹ ክፋይ ካልሆነ በስተቀር ዋናው ዲፕሎማሲ የሚሰራው በውጭ ጉዳይ የሚስዮን ውስጥ ባሉ በየሀገሩ በሚሰሩ ዲፕሎማቶቻችን አማካኝነት።
ግን እኮ ቀድሞ በመሄድ አይደለም ስራቸውን እየሰሩ ያሉት። ሰርተው እንኳ ቢሆን ጭራ ሆነው ነው። ለምሳሌ ግብፅን ወስደን እንኳ ብናይ ብዙ ጊዜ ሴራዋን ለማክሸፍ ቀድመው ሲገኙ አናይም። አሁንም በየቦታው የምናየው እንቅስቃሴና ውትወታ ከግብፅ ሰሞነኛ የሆነ ቀድሞ የመሄድ ወይም መቀደምን ተከትሎ የመጣ እንጂ ቀድመው ሄደው፣ ለምሳሌ ባለፉት 2 ዓመታት ስለ እውነት ለመናገር ሰሞነኛ የነበረው የዚህ የአሜሪካ ጣልቃ ገብነት ከመምጣቱ በፊት የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ምንም በቃ የሆነ ተዳፍኖ የቀረ ይመስል ጸጥ ነበር ያለው። ግብጽ ግን የሰርክ ጉዳዩ እንደነበረም የእነሱን ሚዲያ ስንከታተል እናያለን። የሁልጊዜ ጉዳያቸው ነው። እኛ ጋር ሁልጊዜ እነሱ በተነኮሱ or የሆነ ነገር ባረጉ ቁጥር ነው። ሌላው ቀርቶ እኮ ዲፕሎማቶቻችን ቀርቶ እናንተ እንኳን ለሚዲያው አሁን ቅድም ያሉኝን የግንዛቤም ሊሆን ይችላል ስልጠና የምትሰጡት ከዚያ ጋር የሆነ ነገር ሲመጣ ነው። ባለፉት 2 ዓመታት የአባይን ጉዳይ የተመለከተ ስልጠና በእናንተ በኩል እኔ ሰምቼ አላቅም። በቀደም ግን ይሄኛው ሲሆን ነው እዚህ ተጠርተን እኔም መጥቼ ነበረና ለምንድን ነው ከኋላ የምንከተለው? ውጭ ጉዳይ መስሪያ ቤቱም ሆነ በየሀገሩ የሚገኙት ዲፕሎማቶቹ ከኋላን ለምን ይከተላሉ? ከፊት የሚቀድሙበት ሁኔታ ለምን አይፈጠርም?
አንተ ስሜነህ በአባይ ጉዳይ ላይ ግብጽ ቀድማለች ብለህ ነው የምታስበው?
የእነሱ ዲፕሎማቶች ቀድመው ነው የሚሄዱት። የማያንኳኩት በር የለም። አሁን
ልክ ነው፣ ጎበዝ ዲፕሎማቶች አሏቸው። ነገር ግን በአባይ ጉዳይ እኮ ኢትዮጵያ ናት የቀደመችው። ለምን በለኝ።
እውነት አለን ብለን እንዳንታለል ብዬ ነው።
ለምን በለኝ።
እሺ።
ኢትዮጵያ በታሪኳ ውስጥ አባይን እንደዚህ እየተመለከተችው ያልፋል፣ ይሄዳል። ግብጾች ደግሞ የሁለመናቸው እግዚአብሔር የሰጣቸው የነሱ ብቸኛ ሀብት አድርገው ይዘውት የኖሩት ነው። አሁን ኢትዮጵያ በመሬት ላይ አባይ የሚባለው ወንዝ የእኔ ወንዝ ነው፣ እኔም ድርሻ አለኝ ብላ መሬት ላይ እኮ አንድ ተጨባጭ እውነታ እየቀየረች ነው ያለችው። ምን ማለት ነው? አሁን በአባይ ጉዳይ ላይ የበላይነት ያላት ኢትዮጵያ ናት። ኢትዮጵያን በመሬት ላይ ስራ እየሰራች ነው።
የበላይነት ማረጋገጫው፣ ቆይ አቶ ገዱ ልክ ኖት፣ እንደሱ ልል ፈልጌ አይደለም። የበላይነት ለምንድን ነው ይሄ እንትናችን communication ኣችን የሰርክ ስበላም ስንጠጣም ስንጫወትም ስንተኛም ስናነብም ሁሉ ቦታ ላይ አባይ ጉዳያችን አልሆነማ። በእኛ ሀገር ተጨባጭ ሁኔታ የወጣቶቹ የሽማግሌው አባይ የሚባለው ነገር በእነሱ ልክ ነው ወይ ልል ፈልጌ ነው። በዚያ ደረጃ ማስረጽ አልነበረብንም? የእኛስ ከመሆኑ አኳያ።
ልክ ነህ። ስለ አባይ ኢትዮጵያውያን ያላቸው የአባይን በስርዓተ ትምህርቱ ጀምሮ በሃይማኖት ተቋሙም በሚዲያውም በሁሉም እንደ ህብረተሰብ አባይ ከህብረተሰቡ ደም ጋር የሰረጸ የባለቤትነት ስሜት በህብረተሰቡ ዘንድ እንዲኖር ከማድረግ አኳያ ብዙ መሰራት ያለባቸው ነገሮች አሉ። ይሄ በመፈክር አይሆንም። ይሄ የሚሆነው በተግባር ነው። ይሄ እኮ በተግባር ለመቀየር እየተሰራ ያለ ስራ አለ። ይሄ ምንድን ነው? የአባይ ግድብ ኢትዮጵያ እያንዳንዱ ኢትዮጵያ ውስጥ የአባይ ግድብ ሲጠናቀቅ እያንዳንዱ ቤት ውስጥ ከእያንዳንዱ ኢትዮጵያዊ ቤት ውስጥ ብርሃን ሆኖ ይገባል። እያንዳንዱ ኢትዮጵያዊ የሚመገበው መስኖ ሲያለማ፣ ኢንዱስትሪ ውስጥ ሲቀጠር፣ የተለያዩ ስራዎች ከሚጠጣው ውሃ ጭምር አባይ በህይወት ውስጥ ሰርጾ እንዲገባ የሚሆንበት ሁኔታ እየተፈጠረ ነው። ይሄ reality ነው እየተፈጠረ ያለው። ስለዚህ ዝም ብለህ አባይ አባይ ስትል ብትኖር ሲዘፈን ኖሯል እኮ፣ ልክ ነው። ያ ዘፈን ግን በተግባር ዳቦ ስላልሆነ፣ ያ ዘፈን ልብስ ስላልሆነ፣ ቤት ስላልሆነ፣ ወይም ደግሞ የህይወት ማሻሻያ ስላልሆነ አሁን ይህንን ማድረግ የሚያስችል ሁኔታ እየተሰራ ነው ያለው። ይሄን እየሰራን ባለንበት ሁኔታ በፊት ሲጠቀሙ የነበሩት ግብጾቹ በብቸኝነት ሲጠቀሙ የነበሩት ኢትዮጵያ ልታስቀርብን ብላ ነው። ኢትዮጵያ ግድብ እየሰራች ነው፣ በመሬት ላይ royalty እየፈጠረች ነው፣ ውሃ ልታግድብን ነው ነው ጩኸቱ። እኛ እንደ አቅጣጫ የተያዘው ምንድን ነው? Okay፣ አንድ reality እየተቀየረ ነው። ያ reality ምንድን ነው ማለት እውነታ እየተቀየረ ያለው እውነታ ከተፈጥሮ ሀብታችን እስካሁን ሳንጠቀምበት ከኖርነው የተፈጥሮ ሀብት ለመጠቀም እየሰራን ነው በተግባር። ይህንን በምንሰራበት ጊዜ በብቸኝነት ሲጠቀሙት የነበሩት አካላት ጩኸት አሰሙ። የእነሱን ጩኸት ተከትለን መጮህ አለብን የለብንም?
የነሱ እኛ ግን በተግባር እየሆነ ያለው የእነሱን ጩኸት ተከትለን ነው እየጮህን ያለ ነው። እስቲ አንድ ማሳያ እኔ ላምጣ። የታላቁ የኢትዮጵያ ህዳሴ ግድብ ሲመሰረት ጀምሮ በተለያየ ዘርፍ ግድቡን በራሳችን አቅም በራሳችን ፋይናንስ ተብሎ ስለተነሳ ሁለንተናዊ የሆነ ንቅናቄ ተፈጥሯል። እዚህ ሀገር ይታወቃል። ሁሉም ያለውን መቀነቱን እየፈታ እየሰጠ ነው። ቢያንስ ይሄ ሊቆም የሚችልበት እኮ ምንም ምክንያት የለም። ሌሎች ሌሎች ከስራ ጋር ከመሳሰሉት ጋር በተያያዘ የምንዛሬ ጉዳይ እንደዚህ ከለውጥ ጋር ተያይዞ የዚህ የወጣቶቹ ንቅናቄ የመሳሰሉት የሆነ ስራን ሊያደነቃቅፍ ይችላል። 8100 ግን ሊቆም የሚችልበት ምንም አይነት ምክንያት አልነበረም። ቆመና አሁን ነው ሰሞኑን የተጀመረው። እንደዚህ አይነት የጂጊና የሆዮታ ስራ ምንድን ነው?
ስሜነህ ልንገርህ፣ ልክ ነህ። ግድቡ ከመገንባት ምናልባትም ኢትዮጵያውያን እያንዳንዱ ቤት ገብቶ ስሜቱን ወደ ከፍታ ያመጣ በሀገሩ እንዲኮራ ያደረገው የአባይ ግድብ ግንባታ ሲጀመር ነው። ያ ግድብ ግንባታ ተጀምሮ በሂደቶቹ ኢትዮጵያውያን ድሆችም ሳይቀሩ የሚችሉትን አስተዋጽኦ ያበረከቱበት ነው። ያን ሲያደርጉ ቆይተው በመሀል ላይ በውስጣችን በነበረው ሁኔታ በተለይም ከ project management ጋር ተያይዞ የነበሩ ችግሮች፣ ትክክል ያልሆኑ አካሄዶች በፕሮጀክቱ ላይ ተጽዕኖ አሳረፉ። ሀሜትም በዛ፣ ያው ታውቀዋል። ሀሜት በዛ፣ እንደገና የፕሮጀክቱ መጓተት ተፈጠረ። በዚህ ሁኔታ በነበረበት ጊዜ ኢትዮጵያውያን አንተ ራስህ ገንዘብ አዋጣ ደመወዝን ክፈል ብትባል በዛ ወቅት ጥርጣሬው ነው የሚያመዝንብህ ወይስ ያ የፊት የነበረው ስሜትህ ነው ተጠብቆ ጎልቶ ላዋጣ አስተዋጽኦ ላበረክት የሚለው ስሜት ነው የሚኖርብህ? በእውነቱ ለመናገር በዚህ ከ management ኡ ጋር ተያይዞ የነበሩት ውጣ ውረዶች በስራው መቀዛቀዝ ብቻ ሳይሆን በኢትዮጵያ ሕዝብ ዘንድም መቀዛቀዝ እንዲፈጠር ያደረጉበት ሁኔታ ነበረ። አሁን እንግዲህ ወደ አንድ ዓመት እየሆነ ይሄ ችግር ተቀርፏል። ይሄ ችግር ተቀርፎ ስራው በተፋጠነ ሁኔታ እና በተስተካከለ ሁኔታ መሄድ ከጀመረ ወዲህ እንደገና የህብረተሰቡን ስሜት ለማነሳሳትና መንግስትም የሚናገረው አለው እኮ፣ እዛ ችግር የነበረበት ተፈቷል። ቀደም ሲል ችግር እያለ ህብረተሰቡ እያወቀ በቢሊዮን ገንዘብ እየባከነ ነው የሚል ሀሜት እየሰማ ይህ ባለበት ሁኔታ ገንዘብ አዋጣ ብሎ ህብረተሰቡን መቀስቀስ የራሱ የሚገድበው የተሳካ አካሄድ እንዳይኖር ያደርገዋል። ያም ሆኖ እኮ የሚገርመው ነገር የኢትዮጵያ ህዝብ ገንዘብ ማዋጣቱ እየቀዘቀዘ መጣ እንጂ ጭራሽ አልቆምም እኮ። አሁን እንደገና እየተነሳሳ ነው። ለምን ተነሳሳ? እዛ ያ የሚወደው የሚፈልገው ፕሮጀክት management ኡ ተስተካክሎ በጥሩ ሁኔታ መሄድ ሲጀምር 8100 ያልከውም ሊሆን ይችላል።
በጥሩ ሁኔታ መጀመሩን ግን አቶ ገዱ በምንድን ነው የተረጋገጠው? ማለት ዜና ከመንገር ባለፈ በፊት የነበረው የተበላሸው management የቆመበት ደረጃ አለ። ከዚያ አዲስ management ከተቋቋመ በኋላ ልዩነት በሚያሳይ መልክ ህዳሴ ግድቡን ማሳየት ተችሏል። በደንብ በሚዲያ ለኢትዮጵያ ሕዝብ ታይቷል። በተግባር
በሚገባ እንግዲህ ስራውን የሚመሩት አካላት ሙያተኞቹም አመራሮቹም በየጊዜው ግድቡ የደረሰበትን ደረጃ በመግለጫ
site ላይ
በመግለጫም በፎቶግራፍ እያስደገፉ በተለያየ መንገድ ለህብረተሰብ ሊገባ በሚችል መንገድ እያቀረቡት ያው አፈጻጸሙንም ባለፈው አንድ ዓመትና ከዛ በመሀል ተጓቶ የነበረበት ጊዜን ስታነጻጽረው አሁን ግድቡ የደረሰበት ደረጃ ሲታይ ምናልባትም ሁላችንንም በሚያኮራ ደረጃ በጥሩ ሁኔታ እየተፋጠነ ያለበት ሁኔታ እንዳለ ግልጽ ነው።
ወደ ሌሎች ጉዳዮቻችን እናምራና ምሁራን የተባሉትም ፖለቲከኞች የሚባሉትም ትልቁ ስጋታቸው አሁን በአሜሪካ በኩል ግብጽ የፈጠረችውን ጫና ልንቋቋም የምንችልበት የዚህ የዓለም አቀፋዊ የዲፕሎማሲ ካፒታል የለንም የሚል ነገር ነው ብዙዎች የሚያነሱትና እንደ ውጭ ጉዳይ መስሪያ ቤት መረዳትና አቅማችን ምን ደረጃ ነው የሚለውን ሀሳብ ቢሰጥበት ጥሩ ነው።
በእርግጥ ልክ ነው። ግብጾቹ የአባይን ጉዳይ እኛ የግድቡ ጋር የተያዘውን ችግር technical ነው። ይህም technical ነው የተባለው ምንድን ነው? ውሃ እንዴት ይሞላል፣ ውሃ እንዴት ይለቀቃል፣ ኃይል ካመነጨ በኋላ ወደ ታች የሚሄድበት በታችኞቹ ሀገሮች ላይ ጉዳት እንዳያደርስ፣ በተለይ የጎላ ጉዳት እንዳያደርስ እንዴት አድርገን manage እናደርገው የሚለው የቴክኒክ የሙያተኞች ስራ ነው የሚለውን እና በዚህ ላይ ተነጋግሮ የሶስቱም ሀገሮች ሙያተኞች ተነጋግረው technically መፍትሄ ሊሰጡት የሚገባ ጉዳይ ነው ብለን እናምናለን። ግብጾቹ ደግሞ ይህንን ጉዳይ በሀገር ውስጥም ፖለቲካ ነው፣ በዓለም አቀፍ ደረጃም ደግሞ ትልቅ የፖለቲካ አጀንዳ አድርገው የሚንቀሳቀሱበት ሁኔታ አለ። በዚህ ምክንያት የተፈጠረ በዓለም ደረጃ የተፈጠረ አመለካከት ይኖራል እነሱ በሰሩት ስራ። በሌላ መልኩ ደግሞ ኢትዮጵያ ደግሞ ይህን ግድብ ወደ 110 ሚሊዮን የሚደርስ ሕዝብ ያላት ሀገር ናት። ይሄ ውሃ የሚመነጨው እዚህ ኢትዮጵያ የምትባለው ሀገር ውስጥ ከራሷ territory ውስጥ ነው። ሌላ ይሄ ግድብ እየተገነባ ያለው በራሷ በኢትዮጵያ መንግስትና በኢትዮጵያውያን ሀብት ነው። ይሄ ከድህነት የመውጣትና ያለመውጣት ጉዳይ ለኢትዮጵያ የህልውና ጉዳይ ነው። ስለዚህ የያዝነው አጀንዳ የራሳችንን የተፈጥሮ ሀብት የራሳችንን ድርሻ የመጠቀም ጉዳይ ስለሆነ legitimate ነው። ማንንም ሊያሳምን የሚችል ሀሳብ ነው ያለን። በአንድ በኩል መሬት ላይ እንሰራለን ተፈጥሮ ሀብታችንን ለመጠቀም፣ በሌላ መልኩ እንደገና ደግሞ ለምን እየሰራን እንደሆነ እያስረዳን ነው ማለት ነው። እኛ በ negative ወይም ደግሞ ሌላውን ከሳሽ እና ተከሳሽ አይነት እንቅስቃሴ ልናደርግ አንችልም። ግድብ እየሰራን ነው፣ ልክ ነው። ይሄ ግድብ ሲጠናቀቅ አሁን የመብራት access የሌላቸው 65 ሚሊዮን ኢትዮጵያውያን አሉ። 65 ሚሊዮን። ኢትዮጵያ ውስጥ ኢንዱስትሪ እንዳይስፋፋ አንዱ ማነቆ የኃይል አቅርቦት ነው። ከዚህ ለመላቀቅ ይሄን ችግር ለመፍታት ነው እየተሰራ ያለው። ይሄ አሳማኝ ምክንያት ነው ማለት ነው።
የትኛውም ሀገር ሄደን እንትን ብንል ተነጋግራችሁ ተስማምታችሁ ፍቱ ነው እንጂ ኢትዮጵያ ግብፅን እየበደለች ነው ወይ ሱዳንን እየበደለች ነው የሚል አቋም ያለው አገር የግብፅ የቅርብ እንትን የሆኑ ሊኖሩ ይችላሉ። አብዛኛው ዓለም ግን በዚህ ከውሃ ጋር በተለይ ድንበር ተሻጋሪ ወንዞች እንዲህ አይነት ጭቅጭቅ የሚነሳባቸው ከመሆኑ አኳያ በድርድርና በንግግር መፍታት አለባቸው የሚል ካልሆነ በስተቀር ኢትዮጵያ ከመርህ በወጣ መንገድ ግብፅን ለመጉዳት እየተንቀሳቀሰች ነው የሚል እምነት ማስያዝ አልቻሉም።
አልሄደችም።
ስለዚህ የግብጾቹ ዘመቻ የአባይን ጉዳይ internationalize ለማድረግ፣ ዓለም አቀፍ ፖለቲካ ለማድረግ የሚያደርጉት ጥረት የማያዋጣ መንገድ ነው ብለን ነው እኛ የምናምነው።
ግን እኛ ነን እንጂ ማናምነው።
እስካሁንም አላዋጣ።
አሁን እኮ ያዋጣቸው አያዋጣቸው አልለየም። ምክንያቱም የሚያስፈራሩን ብዙ ስለሆኑ፣ ለምሳሌ በአሜሪካ በኩል ካልፈረማችሁ ውሃ ሙሊት እንዳትጀምሩ የሚል ነገር መጥቷል። በተለይ እነዚህ ሚዳኙን ሀገራት ራሳቸው እውነት እርስዎ እንደሚሉት በምክንያት፣ በእውነትና በሞራል የሚገዙ ናቸው ወይ? ከራሳቸው ጥቅም አኳያ እስከመጣ ድረስ ስለ ሕግ፣ ስለ ሕግ የበላይነት፣ ስለ ሞራል፣ ስለ እውነት የሚባል ነገር፣ ስለ ምክንያታዊነት ብዙ ነገሮች ሳያገባቸው ተመልክተን ስለምናቅ በዚህ ደረጃ ነው ነገሩ። እውነት ስለያዝን ብሎ ቁጭ ማለትም ተገቢ ስላልሆነ፣ እንደገናም ደግሞ ይኸው እንግዲህ ሲጀመር ጀምሮ፣ ቀደም ሲል ጀምሮ ክቡር ጠቅላይ ሚኒስትሩም እንደገለጹት እኛ በመርህ ላይ ሰጥቶ በመቀበል መርህ ፍትሐዊ ተጠቃሚነትን፣ እኩልነትን ያረጋገጠ ነገር እንጂ ሌላ ጉዳይ እንደሌለን በተለያየ መልክ እንገልጻለን። ይሄ ሁሉ አስረድተን ግን የለየለት መቋጫ ላይ አልደረስንም። ያልደረስነው ደግሞ ግብጽ ይሄ ዘመቻዋ ስላ
በዚህ ግድብ ላይ የልብ ማለት ያለብን ምንድን ነው? ኢትዮጵያ ግድቡን እየሰራችው ያለችው ሰው ግዛት ገብታ አይደለም፣ ራሷ ግዛት ውስጥ የሌላ አገር ውሃ አይደለም፣ ከዚሁ ከኢትዮጵያ የሚመነጭ ነው። እንደገና ደግሞ ታችኞቹ ሀገሮች ይቅርባችሁ ብሎ የታችኞቹን አገሮች በሚጎዳ፣ በተለይም ደግሞ በጎላ መልኩ በሚጎዳ መንገድ እየተሰራ አይደለም። ስለዚህ የያዝነው ሀሳብ ትክክል መሆኑ ብቻ ሳይሆን ለታችኞቹ ሀገሮችም ጉዳት የሚያመጣ፣ የጎላ ጉዳት የሚያደርስ አይደለም እየሰራን ያለነው ስራ። አንድ። በሁለተኛ ደረጃ ይህን ግድብ እኮ በሌሎች ሀገሮች ፈቃድ፣ በግብጽ ፈቃድ ቢሆን ኖሮ ድሮውንም አይገነባም ነበር። ስለዚህ ማን ነው የሚወስነው? ኢትዮጵያ ናት የምትወስነው። ለመልካም ግንኙነት ትብብር ማድረግ አለብን፣ ከታችኞቹ ሀገሮች ጋር መተባበር አለብን። ነገር ግን ግብጾቹ ፈቃድ እንዲሰጡ አይጠበቅባቸውም። ይሄ ጉዳይ የኛ ጉዳይ ነው። ውሃውም የኛ፣ መሬቱም የኛ፣ ገንዘቡም የኛ፣ በራሳችን እየሰራን አሜሪካ እንደ ወዳጅ ሀገር ሊሸመግል ሊያግባባ ይችላል። ጥሩ። ከዛ በተረፈ ግን ኢትዮጵያን እንዲህ አታረጉም፣ ይሄን አትሰሩም ብሎ ማለት ይችላሉ።
ግን አያረጉትም፣ አይሆንም ነው። እንደው እንደወረደ ግን አዎ፣ እንደወረደ ስናየው በውጭ ጉዳይ ሚኒስቴር መረዳት የአሜሪካ አሁን ጉዳዩዋ ሽምግልና ነው፣ ድርድር ነው፣ ማወያየት ነው ወይስ ከዚህ በስተጀርባ ያለ ፖለቲካ?
ማስፈጸም አይቻልም።
እንደወረደ የዚህ መረዳታችሁ ምንድን ነው?
እንግዲህ አሜሪካ ዝም ብሎ ግብፅና ኢትዮጵያ ስለተጨቃጨቁ ቀርቤ ላግባባቸውና ልፍታቸው፣ ችግራቸው እንዲፈቱ ላድርግ ከሚል መነሻ ብቻ አይነሳም። ከሁለቱ ሀገሮች ጥቅምና ፍላጎት ብቻ የሚነሳ አይደለም። አሜሪካ በዚህ በቀጠናው የራሷ ጂኦፖለቲካዊ ፍላጎት አላት። ለምሳሌ አንዱን ብቻ ባነሳ ይህ ቀጠና ሰላም መሆን አለበት። የመካከለኛው ምስራቅና የምስራቅ አፍሪካ የቀይ ባህር አካባቢ ነው። የህንድ ውቅያኖስ አካባቢ ነው። በትልቁ ስንመለከተው ዓለም አቀፍ መተላለፊያ መስመርም ነው። አሜሪካ እዚህ ሶማሊያ መጥታ ሽብርተኝነትና አልሸባብን የምትዋጋው ለምንድን ነው? ጥቅም ስላለ ነው። ስለዚህ በዚህ ሀገር የራሳቸውም ጥቅም አለ ማለት ነው። በሁለተኛ ደረጃ ደግሞ ኢትዮጵያና ግብጽ በተለያየ ደረጃ ከአሜሪካ ጋር ጥሩ ግንኙነት ያላቸው ሀገሮች ተብለው የሚወሰዱ ናቸው።
በእነዚህ ሀገሮች መካከል አለመግባባት እየሰፋ ከሄደ፣ ግጭት የሚፈጠር ከሆነ፣ አሜሪካኖቹም በቀጠናው ሰላም እንዲሆን ካላቸው ፍላጎት አኳያና የነሱም ጥቅም ያለበት ከመሆኑ አኳያ ይሄንን ቀርቦ ለማግባባትና ችግሩን በውይይት እንድንፈታ ማድረጋቸው ከወዳጅነትም የሚመነጭ ሊሆን ይችላል። በሁለተኛ ደረጃ ደግሞ ከራሳቸውም national ማለት ብሔራዊ ጥቅም ጋርም የተያያዘ ጉዳይ ይኖረዋል ማለት ነው።
ስለዚህ የትራምፕ ግድቡ ሲጠናቀቅ መጥቼ መርቀዋለሁ የሚለው ጤናማ ትርጉም ነው ያለው።
በጣም ይሄ ግድቡን ቶሎ ቶሎ ጨርሱና ሲጠናቀቅ እኔም መጥቼ አከብራለሁ።
ቶሎ ቶሎ ብቻ ግን አላሉም፣ በተለሳለሰም አሉ።
እንዲመረቅ፣ ሲመረቅ እኔም እገኛለሁ ማለታቸው ምን ክፋት አለው? ይሄ በጎ ሀሳብ አድርገን
በተለሳለሰም አሉ። ቶሎ ቶሎ ጨርሱ ብቻ። አይ፣ አንዳንድ ጊዜ ዲፕሎማሲያዊ ትርጉሙ አሜሪካ በጎ ስታወራና በጎ ሳታወራ ብዙ ጊዜ ከልምድ ተነስቼ ማለት ነው እና ቶሎ ቶሎ ላይ ግን መለሳለስንም ጨምረውበታል። የተለሳለሰ ውይይት የሚል ነገር ምን ለማለት ነው?
የተለሳለሰ ውይይት አይደለም። ተነጋግራችሁ እኛም እናግዛችኋለን። ተነጋግራችሁ ችግራችሁን ፍቱ፣ ችግራችሁን ፍቱና ግድቡ ሲጠናቀቅ እኔም መጥቼ ምረቃኑን celebrate
ለ treasury ኃላፊያቸው መልእክት ሲሰጡ ይህንን አንዱን መለሳለስ የሚለውን ነገር ስለጨመሩላቸው
ችግሩን ተነጋግራችሁ ፍቱ፣ እኛም እናግዛችኋለን። እንደውም ይሄ ቀጠና የግጭትና ያለመግባባት ቀጠና ሳይሆን የትብብርና የኢኮኖሚ ትስስር የሚፈጠርበት ሁኔታ ለመፍጠር እኛም እናግዛችኋለን፣ እናንተ ተነጋግራችሁ ችግሩን ፍቱ ነው ያሉት። እዚህ አኳያ ችግር አለበት ብዬ አልወስድም። እኔ በበጎ ነው።
በበጎ ነው። ሌላ ግን የተፋሰስ ሀገራቱ ሳይሆን በአሜሪካ በኩል የሚደረገው ውይይት የሚባል ድርድር እሱን አንጠልጥሎ መተው የሚያስችል አቅም ላይ ወይ ደረጃ ላይ አይደለንም አይደል?
እንግዲህ ምንድነው የምናደርገው? አሁን ምክክሮች አድርገናል። በሀገር ደረጃ ሙያተኞችም፣ የሕግም፣ የዲፕሎማሲም፣ የውሃም ባለሙያዎች ውይይት ተካሂዶበታል። ይሄ ውይይት ገና የመጨረሻው መቋጫ አልተደረሰበትም። ምንድነው የሚደረገው? እዚህ ላይ ተነስቶ አሜሪካኖቹ የያዙትን አቋም አሻሽለው ከመጡ በዛውም በተጀመረው መንገድ እንሂድ፣ እንደ ታዛቢ ሆነው ይቀጥሉ፣ ወይስ ራሳችን ሶስቶቹ አገሮች እንጨርሰው የሚሉት ነገሮች የእኛ ምርጫ ሁልጊዜ ምርጫችን ኢትዮጵያ፣ ሱዳን እና ግብጽ ተነጋግረን ጉዳዩን መቋጨት ነው። ሌላ ሳያስፈልገን ራሳችን መቋጨትም እንችላለን ብለን እናምናለን። ነገር ግን ድርድር እኔ ኢትዮጵያ ብቻ በፈለገችው መንገድ ላይሄድ ይችላል። ሌሎቹ ደግሞ interest ይኖራቸዋል። ሌላም ታዛቢ ይኖር የሚለው ልክ እንደባለፈው እንዲህ አይነት በሚሆንበት ጊዜም ያን ያህል ችግር አለው ብለን አንወስድም። ዋናው ጉዳይ እኛ ተደራዳሪዎቹ ኢትዮጵያውያን የምንደራደርበት ጉዳይ የኢትዮጵያን ብሔራዊ ጥቅም አሳልፎ እንዳይሰጥ ጥንቃቄ ማድረግ ነው መሆን ያለበት ማለት ነው።
አዎ፣ አንዳንድ ጊዜ ግን አቶ ገዱ እንትን እኮ ይሄ ምንድን ነው የሚሰጡ መግለጫዎች፣ በጽሁፍ የሚወጡ እንትኖች በኋላ ላይ ምናልባት ፍርድ ቤት መሄድ ያስፈለገ ጊዜ እንደ አንድ ማስረጃ የሚቀርቡበት እድል ይኖራልና ሲገለጹ አንዳንድ ነገሮች ለምንድን ነው ትክክለኛቸውን ደርዛቸው ተለይቶላቸው ማይወጣው? ለምሳሌ እንኳን በአባይ ውሃ በሌላም በቀለል ባለም ነገር እንኳ ቢሆን ታዛቢነት፣ አደራዳሪነትና አወያይነት በጣም ሰፊ የሆነ የትርጉም ልዩነት ነው ያላቸው እና ብዙ ጊዜ በውጭ ጉዳይ ሚኒስቴር በኩል የሚወጡ አንዳንድ ነገሮች ሲታይ ከግብጽ ጋር የሚደረግ ድርድር አሜሪካ እንደ አደራዳሪ ሆና የምትቀርብበት አይነት፣ በውሃና መስኖ በኩል የሆነ ስለ ውይይት የሚያወራ ነገር፣ በሌላ በፕሬስ ሰክረታሪያት በኩል ስለ ታዛቢነት፣ ስለ ሽምግልና የሚያወራ እንደዚህ እርስ በርሱ የተምታታ መግለጫም ከአንድ ሀገር መውጣት አለበት ወይ? ቋንቋ መረጣን ራሱን የቻለ book style ለምንድን ነው የማይኖረው አባይን በተመለከተ?
እንግዲህ የአሜሪካኖቹ ሚና በተመለከተ ያካሄድናቸው ወደ አምስት የሚደርሱ ውይይቶች አሉ። ዋሽንግተን ላይ ያካሄድናቸው። በነዛ ስብሰባዎቹ በሚያልቁበት ጊዜ የወጡ የጋራ መግለጫዎች አሉ። ከመጨረሻው Treasury ብቻውን ካወጣው በስተቀር ሌሎቹ በጋራ ያወጣናቸው ናቸው። ከነዛ ሁሉ ዓለም ባንክና የአሜሪካ የ Treasury Department ኃላፊው ታዛቢ ናቸው ነው የሚሉት። ሁሉ ግልጽ ነው ማለት ነው።
ታዛቢ ናቸው ይላሉ እነሱ። እኛ በዚህ ልክ ለምን አንገልጸው?
ባወጣንበት በወጡት በጋራ በወጡት መግለጫዎች በሙሉ ታዛቢ ናቸው የሚል።
በ12ኛው መደበኛ የብአዴን ጉባኤ ላይ፣ ድርጅታዊ ጉባኤ ላይ ከተላለፉት መሰረታዊ ውሳኔዎች መካከል የውጭ ጉዳይ ሚኒስቴርን ስራ የሚጠይቅ ነበረና አሁን የውጭ ጉዳይ ሚኒስትር ስለሆኑ ነው የምጠይቆት። በኢትዮጵያና በሱዳን መካከል ያለውን የድንበር ማካለል የተገባው ስምምነትን በተመለከተ ነው። እንግዲህ መብታችንን ያላስጠበቀ፣ የሚመለከታቸውን አካላት ያላሳተፈና የጋራ አቋምም ያልተያዘበት ውሳኔ ሲል ከተቸ በኋላ ውሳኔው በፌዴራል መንግስት በኩል በአስቸኳይ ማስተካከያ እንዲደረግበት የሚጠይቅ ነበረና አሁን እርስዎ ደግሞ ወደዚህ ቦታ መጥተዋል። ምን ደረጃ ደረሰ ይሄ ውሳኔ? በተግባር ተፈጸመ? ካልተፈጸመ ደግሞ እርስዎ አሁን እድሉ እርስዎ ጋር ነውና ምን ሰሩ?
የሱዳንና የኢትዮጵያ ድንበር ጉዳይ ለዘመናት ሲያጨቃጭቅ የኖረ ድንበር ነው። እንዳልከው ይሄ ውሳኔ በብአዴን 12ኛ ድርጅታዊ ጉባኤ ላይ ተወስዷል፣ ተወስኗል። እኔ ከዚህ ከመጣሁኝ ምንድን ነው የሆነው? ይሄ ጉዳይ በውጭ ጉዳይ ተይዞበት የነበረበት ሁኔታ አለ። የሱዳንና የኢትዮጵያ ውሳኔ ማለት የድንበር ጉዳይ ይሄ ብዙ አካላት በተለይም ደግሞ ሙያ ያላቸው አካላት ከሀገር ውስጥም ከውጭም በጉዳዩ ላይ በዝርዝር ግልጽ በሆነ መንገድ እንዲነጋገሩበት ማድረግ ነው። የተወሰነ አካላት ወይ በቀጭን መንገድ የተያያዘ ነገር የማታ ማታ ሄዶ ውጤቱ ጥሩ አይሆንም። ስለዚህ ምንድን ነው ያደረግነው? በውጭ ጉዳይ ደረጃ ሙያተኞች አገር ውስጥም ውጭም በሱዳንና በኢትዮጵያ ድንበር ጉዳይ ላይ ከዚህ ቀደም ጽሁፍ የጻፉ፣ ያጠኑ፣ ግንዛቤው የነበራቸው ሰዎች እነዚህን ያካተተ አንድ ይህንን ጉዳይ በዝርዝር የሚመለከት ኮሚቴ ተዋቅሮ የ assessment ስራዎችን ከዚህ ቀደም የተደረጉ ጥናቶች ምንድን ናቸው? ከሱዳን መንግስት ጋር የተደረጉ ውይይቶች፣ የልውውጥ የተደረገባቸው ሰነዶች ምንድን ናቸው የሚሉትን ነገሮች ግንዛቤ እንዲያዝበትና ይህንን ይዞ የሱዳንና የኢትዮጵያ ድንበር ሰላማዊ እና ሕጋዊ የሁለቱን አገር ህዝቦችን ጥቅም እና በመሬት ላይ ያለውን ሁኔታ ግንዛቤ ውስጥ ያስገባ መፍትሄ እንዲያገኝ እየተሰሩ ያሉ ስራዎች አሉ ማለት ነው። ነገር ግን ይሄ ስራ በአጭር ጊዜ ተሰርቶ የሚያልቅ ስራ አይደለም። ምናልባት 100 ዓመታት አካባቢ እየወሰደ ያለ ጉዳይ ነው። ይሄ ጉዳይ እንዲቋጭ በተለይም የሁለቱን ሀገሮች ወዳጅነት በሚያጠናክር አግባብ እንዲቋጭ አስፈላጊውን ስራ ለመስራት ጥረት እናደርጋለን። ውጭ ጉዳይም ይህን ኃላፊነት ይዞ የሚንቀሳቀስበት ሁኔታ
አሁን ጥሩ ዲፕሎማት ሆነዋል እንጂ በፊት ስትናገሩ በነበረበት tone እንደሱ አይደለም። እና ከዚሁም ጋር ተያይዞ እዚያው ላይ የሱዳን ጦር ያለ አግባብ ሰፍሮበታል ካላችሁትም በቋራ ወረዳ ከሚገኝ ነፍስ ገበያ ከሚባል ይመስለኛል ስፍራም ለቆ እንዲወጣ የፌዴራል መንግስትም ይህንን እንዲያስፈጽም በአስቸኳይ ነው የጠየቃችሁት የነበረውና ምናልባት አሁን ከዲፕሎማሲያዊ ትንተናው ባሻገር ለቆ ወጣዋይ። ዛሬም እንደዚህ አይነት ዜና እየተሰማ ነው። ብዙ ድንበሮችን ጥሶ የሱዳን ጦር ገባ የሚሉ በተለያየ መልኩ የሚሰሙ ነገሮች አሉ። እሱም እውነት ነው ወይ? ምንድን ነው እዚህ ላይ መለሳለሱ ከየት መጣ? ተገቢው ነገር በፊት በወሰናችሁ ውስጥ መሰረት የፌዴራል መንግስትን ማስፈጸም ካለበት እንዲፈጸም ለምንድን ነው ቶሎ የማይደረገው? ለምንድን ነው እየተንከባለለ ለሚመጣው አመራር ሁሉ ነገር የሚቆየው?
እንግዲህ ልክ ነው። የኢትዮጵያና የሱዳን ድንበርን በተመለከተ ሰሞኑም ልክ ነው የሆኑ የእኛ ሚሊሻዎች ገብተው አንዳንድ ነገር የሚያደርጉት አለ። የሱዳን ወታደሮች ገብተው በዛ በድንበር አካባቢ የሚፈጠሩ ሁኔታዎች አሉ። እነዚህ ብዙ ጊዜ የሚደጋገሙ ነገሮች ናቸው። እነዚህም በንግግር በውይይት ነው ለመፍታት ጥረት የሚደረግ። ምንድነው ይሄ ነገሩ ራሱ ስራው የድንበር ማካለል ባህሪው ጥንቃቄ የሚያስፈልገው ነው። ብዙ ባለቤት ያለው ነው። መንግስት ብቻ አይደለም ባለቤቱ፣ እዛ ለህዝብ ባለቤቱ ማለት ነው። ምናልባትም ለዘመናት ሲጠብቀው ይኖረው ያም ማወቅ አለበት። አሁን ቅድም ተዋቀረ ካልኩህ ኮሚቴ ውስጥም የአካባቢው ሰዎች፣ ጉዳዩን የሚያውቁ ሰዎች እንዲሳተፉ፣ ታሪኩንም የሚያውቁ፣ በመሬት ላይ ደግሞ ያለውን እውነታ የሚገነዘቡ ሰዎች መኖር አለባቸው ብለን ያንንም ያስገባንበት ሁኔታ አለ። በሁለተኛ ደረጃ ከሱዳኖች ጋር የሚኖረን ዙሮ ዙሮ እንዲህ አይነት ጭቅጭቅ፣ የድንበር ውዝግብ በጥንቃቄ እና በተረጋጋ መንገድ መፈታት ያለበት ነው። አሁን ሱዳኖች የነበሩበትን ሁኔታ እናውቃለን። ከኛም የራሳችንን የቆየንበትን ሁኔታ በዚህ በሽግግር ሂደት የምናየው ሁኔታ አለ። በጥንቃቄ ታይቶ በጥናት ላይ ተመስርቶ እና ሕግን ባገናዘበ መንገድ የሁለቱን ሀገሮች ሰዎች አሉ፣ እዛ መሬት ላይ ገበሬዎች አሉ፣ እርሻ የሚያርሱ በባለቤትነት ይዘውት እየተጠቀሙበት ያሉት፣ ከወደዛኛው በኩል የሆነ ጥያቄ አለ። ስለዚህ የእነዚህን ጥቅም በሚያቻችል መንገድ፣ ዘለቄታ ባለው መንገድ፣ ወደ ግጭት ወደ ሌላ መንገድ በማያስገባ መንገድ መፈታት ያለበት ስለሆነ በጥንቃቄ ተይዞ እየተሰራ ያለበት ሁኔታ ነው ያለው።
እሺ ውድ ተመልካቾቻችን፣ ከክቡር አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር ጋር የነበረን ቆይታ ይህን ይመስል ነበር። በዚህ ክፉ ጊዜ ነው እንግዲህ የተገናኘ ነው። ብዙ መቆየት አልቻልንም። መሰረታዊ በሆኑት ጉዳዮች ላይ ብቻ ነው ያወራነው እንጂ የውጭ ግንኙነታችን የውጭ ጉዳያችን በዚህ ብቻ የሚያበቃ አልነበረም። በሌላ ጊዜ ደግሞ እንደዚሁ በተመሳሳይ ተገናኝተን የቀሩ ጉዳዮችን ወደፊትም ዛሬም ሲያወሯቸው የነበሩና ወደፊት ደግሞ ምናልባት የደረሱበትን ደረጃ ደግሞ የምንፈትሽበትን እድል የምንፈጥር ነው የሚሆነው። ለዛሬው በዚሁ አበቃለሁ። ስሜነህ ባይፈርስ ነበርኩኝ። ሳምንት ደግሞ ስንገናኝ በተመሳሳይ ሰዓት በ2 ሰዓት ከምሽቱ ማለት ነው። እንደዚሁ የጸሎት ስነስርዓቱ እስኪያበቃ ድረስ ረቡዕ ምሽት በ2 ሰዓት ነው የምንገናኘው። ሐሙስ ቀን በ8 ሰዓት እንደዚሁ አርብም ቀን በ8 ሰዓት ደግሞ ፕሮግራሙ የሚደገም መሆኑንም ከወዲሁ ለማስታወስ እወዳለሁ። ስለዚህ ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ነው የምንገናኘው። አመሰግናለሁ ከልብ አቶ ገዱ።
በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። እንዲሁም በዚህ አጋጣሚ ራሳችሁን ከዚህ ቫይረስ ጠብቁ። እናንተ ደግሞ ለህብረተሰቡ በማስተማር ትልቅ ሚና ያላችሁ ስለሆነ ህብረተሰባችን ዞሮ ዞሮ ሄዶ ሄዶ አገር ሰላም፣ አገር ጤና ሲሆን፣ ህዝብ ጤና ሲሆን ነውና ህዝባችን በዚህ በሽታ የዚህም በሽታ ስርጭት ለመግታት የሚደረገውን ጥረት አምኖ ተቀብሎ ተግባራዊ እንዲያደርገው በማስተማሩ እንድትቀጥሉ ለማሳሰብ እወዳለሁ። ራሳችሁን ጠብቁ። በጣም አመሰግናለሁ።